አድማጮቻችን፣ እንደምን አላችሁልን? እንደምን አደራችሁልን? ዕለተ ሐሙስ ግንቦት 15 ቀን 2016 ዓ.ም እነሆ ተገናኝተናል። ዛሬም በርከት ያሉ ጉዳዮችን እናነሳለን። ዛሬ በተለይም title ኣችን ላይ ወይም ደግሞ ርዕሳችን ላይ ለመግለጽ እንደተሞከረው ከአርሰናል ጋር የተያዙ ጉዳዮችን ነው በዛሬ ፕሮግራማችን ላይ የምናነሳው። አርሰናል በክረምቱ የዝውውር መስኮት ራሱን ያጠናክራል ተብሎ ነው የሚጠበቀው። ዘንድሮ አርሰናል ዋንጫ ለማንሳት እጅጉን እንግዲህ ተቃርቦ የነበረበት የውድድር ዓመት እንደነበረ እናስታውሳለን። በመጠነኛ ስህተቶች እንግዲህ ዋንጫውን ሳያገኝ ቀርቷል። በተለይም ማንቸስተር ሲቲ ማንቸስተር ሲቲ ስለሆነና እንዲሁ በመጨረሻው ሳምንትም 3 ነጥቡን አሸንፎም የዋንጫው ባለቤት እንደሆነ ይታወቃል ማንቸስተር ሲቲ። አርሰናሎች እንግዲህ በቀጣዩ የውድድር ዓመት ራሳቸውን ከዚህ የበለጠ አጠናክረው ይመጣሉ ተብሎ ነው የሚጠበቀው። ካቻ አምና ከነበሩበት ዘንድሮ እጅጉን አሻሽለው የመጡባቸው በርከት ያሉ ጉዳዮች አሉ። ጎል በማስቆጠሩ ተሽለው መጥተዋል። የጎል የሚቆጠርባቸውን ነገርም ቀንሰው በመምጣት ደግሞ እንግዲህ ተሻሽለው ነው የመጡት ዘንድሮና የነ ዳቪድ ራያ በግብ ጠባቂነት ማምጣታቸው፣ እነ ዴክላን ራይስ ቡድን ውስጥ መጨመራቸው ያመጣቸው ትልልቅ በጎ ጎኖች እንዳሉ ይታወቃልና በቀጣዩ የውድድር ዓመትም እንዲሁ ተፎካካሪነቱን ጠብቆ ለመቀጠል አሁንም ሌሎች ተጫዋቾችን ያመጣል ተብሎ ነው የሚጠበቀውና አሁን ላይ ትኩረት ያደርጋሉ ተብሎ የሚጠበቀው በተለይም አንድ ሚኬል አርቴታ አንድ ፍልስፍና አለው። እሱን እንግዲህ በስፋት እንገልጽላችኋለን። አርሰናል እንግዲህ ሚኬል አርቴታ በአንድ ቦታ ላይ ሁለት ጥሩ ተጫዋቾች እንዲኖሩት ይፈልጋልና ከዚሁ ጋር በተያያዘ ዘንድሮ አርሰናል በክረምቱ የዝውውር መስኮት የትኛውን ተጫዋች አምጥቶ ራሱን ያጠናክራል ወይም ደግሞ ራሱን ያሻሽልባቸዋል ተብሎ የሚጠበቁ ተጫዋቾች አሉ። በርከት ያሉ ቦታዎች አሉ። እንግዲህ የተከላካይ ስፍራ ላይ፣ የአማካይ ስፍራ ላይ፣ የአጥቂ ስፍራ ላይ ተጫዋቾችን ያመጣል ተብሎ ነው የሚጠበቀው። ነገር ግን እኛ ዛሬ በዋነኝነት የምናነሳው በአጥቂ መስመሩ ላይ ነው። ከአጥቂ ተጫዋቾች ጋር በተያያዘ በርካታ ስሞች ይነሳሉ። እነሱን ስሞች እያነሳሳን አርሰናል የትኛውን ተጫዋች በይበልጥ ለማስፈረም እየቀረበ ይገኛል የሚሉትን ጉዳዮች እያነሳሳን ነው ከእናንተ ጋር የምንቆየውና እናንተም ሀሳቦቻችሁን ስጡበት። አርሰናል የትኛውን ተጫዋች ቢያስፈርም የተሻለ ነው ብላችሁ ታስባላችሁ? በአጥቂ ስፍራ ላይ እንዲሁም ሚኬል አርቴታ የገለጸው ሀሳብ አለና በአጥቂ መስመር ላይ በቀጣይ ዓመት ሊጠቀምበት የሚያስባቸው ቴክኒኮች ወይም ደግሞ ያሰባቸው ሀሳቦች አሉት። ከዛ በተጨማሪ ግን ያሰባቸው ነገሮች ቢኖሩም አጥቂ ተጫዋችን ግን አያመጣም ማለት አይደለም። በአጥቂ ስፍራ ላይ ተጫዋችን ማምጣቱ አይቀሬ ነውና ከእነዚህ ጉዳዮች ጋር የተያዙ በርከት ያሉ ጉዳዮችን ይነሳሉ። በተለይም የአርሰናል ደጋፊዎች የሆናችሁ የትኛው አጥቂ አርሰናል ቢመጣ የተሻለ ይሆናል ብላችሁ ታስባላችሁ? Comment box ላይ ሀሳቦቻችሁን ልትሰጡን ትችላላችሁ። የእኛን ምልከታዎች ግን ሰፋ አድርገን እናነሳለን። ከአርሰናል ጋር ስማቸው እየተያዙ የሚገኙ የአጥቂ ስፍራ ተጫዋቾች እነማን ናቸው? እንዲሁ ደግሞ በክለቦቻቸው ዘንድሮ ምን አይነት እንቅስቃሴዎችን አሳለፉ? አርሰናልስ የእውነት እነዚህን ተጫዋቾች ይፈልጋቸዋል ወይ? ሚኬል አርቴታስ በአጥቂ ስፍራ ላይ ምን አይነት ሀሳቦችን ነው በቀጣይ ዓመት እያሰበ የሚገኘው የሚሉ ጉዳዮችን እያነሳሳን አብረን እንቆያለን። እስከ ፕሮግራማችን ፍጻሜ እንደተለመደው አብራችሁኝ እንድትቆዩ የአክብሮት ግብዣዬን ወደ እናንተ አቀርብላችኋለሁ። ሀሳብ አስተያየቶቻችሁን comment box ላይ አስፍሩልን። ቻናላችን አዲስ ነው፣ አዲስ ስፖርት ልዩ ይሰኛል። ቻናላችንንም subscribe እያደረጋችሁ የምንለቃቸውን አዳዲስ ስፖርት የመረጃዎች እንግዲህ እንድትኮመኩሙ ነው በአክብሮት የምንጋብዛችሁ። ፉአድ ባህሩ አብሬያችሁ የምቆየው ነኝ። አብራችሁኝ ቆዩ እናንተ። ተመለስን ውድ አድማጮቻችን፣ ከአርሰናል ጋር የተያያዙ ጉዳዮችን እያነሳሳንላችሁ ነው የምንገኘው። አርሰናሎች እንደሚታወቀው በእንግዲህ ዘንድሮ የውድድር ዓመት በፕሪሚየር ሊጉ ከማንቸስተር ሲቲ ጋር አንገት ለአንገት ተናንቀው እንግዲህ የፕሪሚየር ሊግ የመጨረሻ ሳምንት እንደነበረ እናስታውሳለን። የዋንጫው ባለቤትን የለየው መርሃ ግብር የተደረገውና አርሰናሎች እንግዲህ እስከ መጨረሻው ሳምንት እልህ አስጨራሽ ትግልን አድርገው በመጨረሻው ሳምንት ዋንጫው ወደ ማንቸስተር ሲቲ ማምራቱን እናስታውሳለን። እንግዲህ አርሰናል በጥር አካባቢ ላይ የጣላቸው ነጥቦች እንዲሁ ደግሞ ባለፉት ሳምንታት ደግሞ ከተመለከትን ከአስተን ቪላ ጋር በነበረው ጨዋታ ላይ የጣለው ነጥብ ለዚህ እንግዲህ ምክንያት እንደነበረ፣ ዋንጫውን ለማጣትም ምክንያት እንደነበረ በርካቶች ያነሳሉና ያንን ጉዳይ በርካቶች ይገልጹታል። እንግዲህ በቀጣዩ የዝውውር መስኮት ደግሞ አሁን ላይ ፕሪሚየር ሊጉ መጠናቀቁን ተከትሎ እንዲሁ አንዳንድ የአውሮፓ ላይ የሚደረጉ ጨዋታዎች ያሉ፣ ትላንትና የዩሮፓ ሊግ ፍጻሜ ተደርጓል። የፊታችን ቅዳሜ እንዲሁ የእንግሊዝ ኤፍኤ ካፕ ጨዋታ ይደረጋል። የአውሮፓ ቻምፒየንስ ሊግና ኮንፈረንስ ሊግን በቀጣዮቹ ሳምንታት ይጠናቀቁና ከዛም ሁሉም ነገር ሰከን ብሎ ወደ ዝውውር ጉዳዮቻችን የሚያመራ ነው የሚሆነው። የዝውውር መስኮቱ ይከፈትና ሁሉም ነገሮች ከዝውውር ጋር የተያዙ ይሆናሉና አርሰናልም በቀጣዩ የክረምት የዝውውር መስኮት ላይ አስፈርሞ ቦታውን ሊያጠናክር የሚፈልግባቸው ቦታዎች በርካታ ቦታዎች አሉ። ዛሬ ግን እኛ ወደ እናንተ የምንጠቅሰው በአጥቂ ስፍራ ላይ እየተመለከታቸው የሚገኙ ተጫዋቾችን ነው የምንዳስስላችሁና በቅድሚያ ሁሉም ሰው ሊረዳው የሚገባው ሚኬል አርቴታ አንድ ሀሳብ እንዳለው ነው እየተነሳ የሚገኘው። ይህም ከቸልሲ ያስፈረሙት ተጫዋቻቸው የሆነው ካይ ሃቨርትስ ዘንድሮ ጥሩ እንቅስቃሴን ማስመልከት ችሏል። በርካታ ቦታዎች ላይ እንግዲህ ሲጫወት ተመልክተነዋል። የመጣ ሰሞን ከአርሰናል ጋር ለመላመድ እጅጉን ተቸግሮ እንደነበረም የምናስታውሰው ነው፣ ካይ ሃቨርትስ ማለት ነውና በተለይም የመጣ ሰሞን እነ ጋብርኤል ሄሱስ እንዲሁ ደግሞ ኤዲ ኢንኬቲያም በአጥቂ ስፍራ ላይ ይጫወቱ ስለነበር ሌሎች በ attacking midfielder ወይም ደግሞ በ midfielder ነት ቦታ ላይ ሲሰለፍ ነበር ስንመለከት የነበረው፣ ወይም ደግሞ አምና ግራኒት ዣካ ሲጠቀምበት የነበረውን ቦታ ለጋብርኤል ማርቲኔሊ ቀረብ ብሎ ጨዋታዎችን ሲያደርግ ተመልክተው ነው ነበርና ካይ ሃቨርትስን፣ ነገር ግን በዛ ቦታ ስኬታማ መሆን አልቻለም ነበር። ከዛ አርሰናሎችና ሚኬል አርቴታ አዲስ ዘዴን ለመዘየድ ሞከሩ። False nine የተባለ ቦታ ላይ እንግዲህ ለመጫወት ሞከረ ካይ ሃቨርትስ። ከዛ በኋላ በፕሪሚየር ሊጉ 13 ጎሎችን ማስቆጠር ችሏል። ከአርሰናል የሚበለጠው በቡካዮ ሳካ ብቻ ነው በፕሪሚየር ሊጉ በርካታ ጎሎችን በማስቆጠር ዘንድሮና ካይ ሃቨርትስ እዛ ቦታ ላይ የተሻለ እንቅስቃሴን እንደሚያሳይ ተመልክተነዋል። ባየር ሌቨርኩሰን በነበረበት ጊዜም በዛ ቦታ ላይ ሲጫወት እናስታውሰዋለን። በቸልሲ ቤትም በርካታ ጊዜያቶችን በአጥቂ ስፍራ ላይ ሲጫወት ተመልክተነዋልና እንግዲህ ሚኬል አርቴታ በዛ ቦታ ላይ ማሰለፍ ከጀመሩ በኋላ በርካታ ጎሎችን አስቆጥሯል። በርካታ ተቺዎችም ነበሩት በተለይም ተጫዋቹና ያንንም ነገር ረገብ ማድረግ ችሏል። እዛ ቦታ ላይ ተሰልፎ ጎሎችን ማስቆጠር ከጀመረ ወዲህ እንግዲህ ሚኬል አርቴታ ይህንን ከተመለከተ በኋላ ነው አንድ ሀሳብ እያሰበ እንደሆነ እየተነገረ የሚገኘው። በቀጣዩ የውድድር ዓመት ካይ ሃቨርትስን በዛ ቦታ ላይ የማሰለፍ ሀሳብ እንዳለውና በዛ ቦታ ላይ በአጥቂ ስፍራ ላይ እያደገ በአርሰናል ውስጥ የሚጎለብት አይነት አጥቂ፣ እንዲሁ ይህን ያክል ገንዘብ የማያስወጣ አይነት አጥቂ እንግዲህ ለማምጣት ፍላጎት እንዳለው ተገለጸ። ሚኬል አርቴታ በተፈጥሮ አንድ ሀሳብን ያስባል። እሱም በአንድ ቦታ ላይ ሁለት ምርጥ ተጫዋቾች እንዲኖሩለት ፍላጎት አለው። በግብ ጠባቂነት የምናውቀው ነው። ዳቪድ ራያን ከመጣ በኋላ ከአሮን ራምስዴል ጋር ፉክክሮችን እንዲያደርግ አድርጎታል። በሌሎች ቦታዎች ላይም በተለይም በቀኝና በግራም ከተመለከትን እነ ቶሚያሱ እንዲሁ ቶማስ ፓርቴ፣ ጁሪያን ቲምበርንም ከተመለከትን በዛ ቦታ ላይ ብቻ በአንድ ቦታ ላይ ጠለቅ ያለ squad እንዲኖረው ፍላጎት አለውና ያንንም ነገር ነው እያስመለከተን የሚገኘው። በአጥቂ ስፍራ ላይ ጋብርኤል ሄሱስ እና ኤዲ ኢንኪቲያ አሉ። ነገር ግን ጋብርኤል ሄሱስ ከጉዳቱ ከተመለሰ በኋላ መጠነኛ የአቋም መውረድ፣ በአካል ብቃቱም ዝግጁ አለመሆን እየተመለከትንበት እንገኛለን። ከዛ በተጨማሪ ከሌሎች ክለቦች ጋርም ስሙ እየተያዘ ነው የሚገኘው። ኤዲ ኢንኪቲያ ደግሞ ኤዲ ኢንኪቲያ ነው። አሁን ላለው የአርሰናል squad ያን ያክል ይመጥናል ተብሎ የሚጠበቅ አይነት ተጫዋች አይደለም እና ተጫዋቹም በክረምቱ የዝውውር መስኮት ይዘዋወራሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ኤዲ ኢንኪቲያ ክለቡን ለቀው ይወጣሉ ተብሎ ከሚታሰቡና በዚህ መሰረት ተጫዋቾችን የሚለቅ ከሆነ አርሰናል በሚኬል አርቴታ ፍልስፍና መሰረት በዛ ቦታ ላይ ሁለት ምርጥ quality ያላቸው አጥቂዎችን ይፈልጋል። ካይ ሃቨርትስን በዛ ቦታ ላይ ለመጠቀም አንዱን አሰበ። እናም ሌላ አንድ አጥቂ ደግሞ መጨመር ይኖርበታል ማለት ነው፣ ጋብርኤል ሄሱስን በዚህ ክረምት ይለቁታል ተብሎ ስለሚታሰብ፣ ስለዚህ በዛ ቦታ ላይ በርከት ያሉ አማራጮችን መመልከት ጀመሩ አርሰናሎች። በርካታ ጊዜ ስሙ የሚነሳው የቪክተር ሂዮከርስ ነው። ከዚህ በፊት አንድ ፕሮግራም ሰርተንላችሁ ነበር ውድ አድማጮቻችን፣ ምናልባት ካደመጣችሁት አላስታውስም። ከቤንጃሚን ሼስኮ ጋር የተያዙ ምን አይነት ተጫዋች ነው፣ ምን አይነት profile አለው የሚሉትን ጉዳዮች፣ በጀርመን ቡንደስሊጋ ነው የሚጫወተው በአርቢ ላይፕዚግ ምን አይነት ተጫዋች ነው የሚለውን ጉዳዮች በስፋት ሰርተንላችኋል ከዚህ በፊት በነበረው ፕሮግራማችን ላይና ቤንጃሚን ሼስኮ በዚህ የዝውውር ራዳር ውስጥ ያለ ተጫዋች ነው። ቪክተር ኦስሜን እንዲሁ ከአርሰናል ጋር የሚነሳ አይነት ስሙ እየተነሳ የሚገኝ አይነት ተጫዋች ነው። ከዛ በተጨማሪ ደግሞ አይቨን ቶኒንም ሲፈልጉት እንደነበረ እናስታውሳለን። አርሰናሎች በተለይም በጥር የዝውውር መስኮት ይህንን ተጫዋች፣ አምናም በክረምት የዝውውር መስኮት ይህንን ተጫዋች ለማምጣት እንቅስቃሴዎችን ሲያደርጉ እንደነበረ የምናስታውሰው ነው የብሬንትፎርዱን አይቫን ቶኒን። ሌሎች በርከት ያሉ የአጥቂ ስፍራ ተጫዋቾችም ስማቸው ከአርሰናል ጋር እየተያዙ የሚገኙ በርካቶች ናቸው። ነገር ግን አሁን ላይ ወደ ቤንጃሚን ሼስኮ ሳያዘነብሉ እንዳልቀረ ነው ዘገባዎች የሚጠቁሙትና አርሰናሎች በቀጣይ የትኛውን አጥቂ ያመጣሉ የሚለው ጉዳይ እስካሁን እልባት ያገኘ ጉዳይ ባይኖረውም ቤንጃሚን ሼስኮ ቅድሚያ target ኣቸው እንደሆነ ነው የሚታሰበው። ተጫዋቹ በአርቢ ላይፕዚግ ነው እየተጫወተ የሚገኘው። ከዛ በተጨማሪ ደግሞ በአርቢ ላይፕዚግ ጥሩ እንቅስቃሴን በተለይም ሁለተኛው አጋማሽ ከተጀመረ በኋላ ጥሩ እንቅስቃሴን እያስመለከተን ይገኛል። ከአርቢ ሳልዝበርግ ነው ወደ አርቢ ላይፕዚግ አምና የመጣው። አምና እንግዲህ አርቢ ሳልዝበርግ በነበረበት ጊዜ በርካታ የአውሮፓ ታላላቅ ክለቦች የዚህ ተጫዋች ፈላጊዎች ነበሩ። በተለይም ማንቸስተር ዩናይትድ የዚህ ተጫዋች ቀንደኛ ፈላጊ እንደነበር ይነሳል። ነገር ግን ተጫዋቹ ለዛው ለእህት ክለቡ አርቢ ላይፕዚግ በጀርመን ተሰጥቶ እድገቱንም እንዲያስቀጥል፣ ገና የ20 ዓመት ታዳጊ ነውና እድገቱንም እንዲያስቀጥል ተብሎ እዛው በጀርመን ለሚገኘው እህት ክለባቸው አሳልፈው እንደሰጡት የሚታወስ ነውና በአርቢ ላይፕዚግ የተጠበቀውን ያክል እንቅስቃሴ እያደረገ ይገኛል። አርቢ ላይፕዚጎች ዘንድሮ ጥሩ ደረጃን ይዘው፣ አራተኛ ደረጃን ይዘው በጀርመን ቡንደስሊጋ እንዲያጠናቅቁና በአውሮፓ ቻምፒየንስ ሊግ ላይም የሚያሳትፋቸውን ቦታው ይዘው እንዲያጠናቅቁ ካደረጓቸው ተጫዋቾች መካከል አንደኛው ነው። በተለይም ከዣቪ ሲሞንስ ጋር የፈጠሩት ጥምረት በርካቶች እንግዲህ ወደውታል። እንዲሁ ቤንጃሚን ሸስኮ ጥሩ ጥሩ ጎሎችን ዘንድሮ በቡንደስሊጋው ላይ ማስቆጠር የቻለ ተጫዋች ነውና እንግዲህ አንደኛው የሚፈለገው ተጫዋች እሱ ነው። በይበልጥ አርሰናል ራዳር ውስጥ ካሉ ተጫዋቾች መካከል አሁን ላይ ቅድሚያ የሚሰጠው ተጫዋች ይሄ እንደሆነ ነው እየተገለጸ የሚገኘው። ሌሎች የአጥቂ ስፍራ ተጫዋቾችም አሉ። ለምሳሌ ያክል ብሪያን ብሮቢ የሚባል ተጫዋችም አለ። ከዛ በተጨማሪ የኒውካስል ዩናይትዱ አሌክዛንደር ኢሳክም ከአርሰናል ጋር ስሙ እየተያዘ የሚገኝ ሌላኛው ተጫዋች ነው። አርሰናሎች እንግዲህ አሌክዛንደር ኢሳክ በተለይ በኒውካስል ዩናይትድ ጥሩ እንቅስቃሴን እያስመለከተ ይገኛል። ዘንድሮ በርከት ያሉ የፕሪሚየር ሊግ ጎሎችን ካስቆጠሩ ተጫዋቾች አንዱ ነው። 21 የፕሪሚየር ሊግ ጎሎችን ዘንድሮ ማስቆጠር ችሏል። ከዛ በተጨማሪ ግን ኒውካስል ዩናይትዶች የ Financial Fair Play ጥያቄ ምልክት ውስጥ መግባታቸውን ተከትሎ ጥሩ ገንዘብ ያውጡልናል ብለው የሚያስቡ ትልልቅ ኮከቦቻቸውን ለመሸጥም ሀሳብ እንዳላቸው ይታመናልና አንደኛው ይህ ተጫዋች ነው አሌክዛንደር ኢሳክ። ሌላኛው ብሩኖ ጊማሬሽ እንደሆነ ይታወቃል። ይህም ተጫዋች ከአርሰናል ጋር ስሙ እየተያዘ ነው። ነገር ግን ዛሬም የአጥቂ ስፍራ ተጫዋቾችን እንዳስና በሌሎች ፕሮግራሞቻችን እንመለስበታለን። የአማካይ ስፍራ ተጫዋቾችን ማለት ነውና አሌክዛንደር ኢሳክንም ለማስፈረም ፍላጎት አላቸው አርሰናሎች። ጥሩ አጥቂ እንደሆነ ይነገርለታል። አሌክዛንደር ኢሳክ ዘንድሮ በፕሪሚየር ሊጉ ጥሩ ጨራሽ አጥቂ እንደሆነና ጥሩ ጥሩ ጎሎችን እንዳስቆጠረም ተመልክተነዋል። ስለዚህም አሌክዛንደር ኢሳክ አርሰናል ራዳር ውስጥ ከሚገኙ ተጫዋቾች መካከል አንደኛው ነው። በፕሪሚየር ሊጉም በርከት ያሉ ጎሎችን አስቆጥረዋል። ቻምፒየንስ ሊግ ላይም እንዲሁ ጎሎችን ሲያስቆጥር እንደነበር የምናስታውሰው ነው። ሌላኛው አርሰናሎች የሚፈልጉት አይነት አጥቂ የሆነው ደግሞ በተለይም ከቤንጃሚን ሼስኮ አሁን ላይ በርከት ብሎ ስሙ ከአርሰናል ጋር ይነሳ፣ እንዲሁ አሌክዛንደር ኢሳክም ከአርሰናል ጋር አሁን ላይ ስሙ በስፋት ይነሳ እንጂ ከዚህ በፊት አርሰናሎች በጥብቅ የሚፈልጉት አንድ ተጫዋች ነበር። ከወደ ፖርቱጋል ነው ይህንን ተጫዋች የሚፈልጉት። ዘንድሮ እንግዲህ በፖርቱጋል ሊግ ሻምፒዮን የሆኑት ስፖርቲንግ ሊዝበን ቤት እጅግ አስደናቂ ስራን እየሰራ አንድ የሚገኝ ተጫዋች አለ። ቪክተር ሂዮከስ ይባላል ይህ ተጫዋች። ይህንን ተጫዋች ለማምጣትም እንግዲህ ፍላጎት እንደነበራቸው የምናስታውሰው ነው አርሰናሎችና ከእነዚህ አጥቂዎች መካከል አንዱን የማምጣቱ እድል ሰፊ ነው ተብሎ ይታሰባል አርሰናሎችና በቀጣዩ የውድድር ዓመት አሰልጣኝ ሚኬል አርቴታ ዘንድሮ ያስመለከቱትን እጅግ ተደናቂ አቋማቸውን በፕሪሚየር ሊጉ ላይ እንግዲህ አምናም በቀጣዩ ዓመትም ለመድገም ፍላጎት አላቸውና እነዚህን ተጫዋቾች ይመለከቷቸዋል ተብሎ ነው የሚታሰበው። ተመለስን ውድ አድማጮቻችን፣ ስለ አርሰናል የአጥቂ ፍላጎቶች እንግዲህ እያነሳሳን ነው የምንገኘውና አሁን ደግሞ አንዳንድ ጉዳዮችን እናንሳ። በተለይም እነዚህ የሚመለከታቸው ተጫዋቾች ምን አይነት ቁጥራዊ መረጃዎችን ዘንድሮ አስመልክተዋል፣ እንዲሁ ደግሞ ከዚህ በፊት የነበራቸውን stat እንመልከትና በቅድሚያ ራዳር ውስጥ የሚገኘው ቤንጃሚን ሼስኮን ነው የምንመለከተው። 2023/4 የውድድር ዓመት ላይ በአርቢ ላይፕዚግ እየተጫወተ ይገኛል በጀርመን ቡንደስሊጋ። ዘንድሮ እንግዲህ በቡንደስሊጋው ላይ 31 ጨዋታዎችን ማድረግ የቻለ ተጫዋች ነው። ከ31 ጨዋታዎች ደግሞ 14 ጎሎችን አስቆጥሮላቸዋል። ሁለት አሲስቶችን ያስመዘገበ ተጫዋች ነው። ከዛ በተጨማሪ ቡድኑ አርቢ ላይፕዚግ እንዲሁ በቻምፒየንስ ሊግም ተሳታፊ የነበረ ቡድን ነውና በዛም ስምንት ጨዋታዎችን አድርጓል። ሁለት ጎሎችን ማስቆጠር የቻለ ተጫዋች ነው። በዲኤፍቢ ፖካል ሁለት ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮላቸዋል። በአጠቃላይ እንግዲህ 41 ያክል ጨዋታዎችን አድርጓል። በአርቢ ላይፕዚግ ዘንድሮ የውድድር ዓመት ላይ 18 ግቦችን ነው ማስቆጠር የቻለው። ተጫዋቹ እድሜው ገና 20 ዓመቱ መሆኑን ተከትሎ እንግዲህ በርካታ መሻሻሎችን ያሳያል ተብሎ ነው የሚጠበቀው። ለሀገሩ ብሔራዊ ቡድን እስካሁን 14 ጨዋታዎችን አድርጎ 6 ጎሎችን ማስቆጠር የቻለ ተጫዋች ነውና በሀገር ውስጥም እንግዲህ በሀገሩም ጥሩ እንቅስቃሴዎችን እያስመለከተ የሚገኝ ተጫዋች ነው። ጥሩ ጊዜን ያሳለፈበት የአውስትሪያ ቡንደስሊጋ ለአርቢ ላይፕዚግ ሲጫወት ነውና በአርቢ ላይፕዚግ 3 የውድድር ዓመታትን አሳልፏል ማለት ይቻላል። 2020-21 ላይ የውድድር ዓመት ላይ ታዳጊ ነበርና አንድ ጨዋታን ብቻ ነው በዛ የውድድር ዓመት ማድረግ የቻለው ለቡድኑ። ነገር ግን ከዛ በኋላ በነበሩት የውድድር ዓመታት በ2021-22 የውድድር ዓመት እንዲሁም በ2022-23 የውድድር ዓመታትም በርከት ያሉ ጨዋታዎችን አድርጓል። በዩሮፓ ሊግም ተሳታፊ ነበር ቡድኑና እንዲሁ እንግዲህ በ2022-23 የውድድር ዓመት 34 አካባቢ ጨዋታዎችን ማድረግ ችሎ ነበር። 40 አካባቢ ጨዋታዎችን ማድረግ ችሎ ነበር። በእነዚህ ጨዋታዎችም እንግዲህ 18 ያክል ግቦችን ማስቆጠር የቻለ ተጫዋች ነበር። በ2021-22 የውድድር ዓመት 29 ጨዋታዎችን አድርጎ 10 ግቦችን አስቆጥሮላቸዋል። ለአርቢ ሳልዝበርግ ነው ይህንን ቁጥራዊ መረጃ ያስመለከተው። ተጫዋቹ ገና ታዳጊ ነው። እድሜው 20 ላይ ነው የሚገኘውና በርከት ያለ እንግዲህ መሻሻሎችን ከሚኬል አርቴታ ጋር ከሆነ በተለይ መሻሻሎችን ሊያገኝ የሚችል አይነት አጥቂ እንደሆነ እየተነገረ ይገኛል። ሌላኛው የምንመለከተው ቪክተር ሂዮከርስ ነው። ቪክተር ሂዮከርስ 25 ዓመቱ ላይ ይገኛል። ይህ ተጫዋች ዘንድሮ በሊጋ ፖርቱጋል እጅግ አስደናቂ የውድድር ዓመትን ማስመልከት ችሏል። ስዊድናዊ አጥቂ እንደሆነ ይነገርለታል። 33 ጨዋታዎችን አድርጎ 29 ጎሎችን አስቆጥሮ 10 አሲስቶችን ማድረግ ችሏል። በአጠቃላይ በ33 ጨዋታዎች 39 የጎል ተሳትፎን ማድረግ የቻለ ተጫዋች ነውና እጅግ አስደናቂ የውድድር ዓመትን በሊጋ ፖርቱጋል ማስመልከት ችሏል። በፖርቱጋል ሊግ ብቻ ሳይሆን በዩሮፓ ሊግም ተሳታፊ በነበሩበት ጊዜ 9 ጨዋታዎችን አድርጎ 5 ጎሎችን አስቆጥሮ 2 አሲስቶችን አድርጓል። 7 የግብ አስተዋጽኦችን በ9 ጨዋታዎች በአውሮፓ ውድድር ላይ ማስመልከት የቻለን ተጫዋች ነው በዘንድሮ የውድድር ዓመትና እንዲሁ ደግሞ በዛው በፖርቱጋል ውስጥ በሚዘጋጅ ደግሞ እንደ ኤፍኤ ካፕ እንደምንላቸው አይነት ታካ ዴሊጋ የሚባል አለና በሁለት ጨዋታዎች 3 ጎሎችን ማስቆጠር ችሏል። ይህ ተጫዋች በአጠቃላይ በ44 ጨዋታዎች ላይ 37 ግቦችን ማስቆጠር ችሏል። ይህ ተጫዋች ዘንድሮ ጥሩ እንቅስቃሴን ካስመለከቱ ተጫዋቾች መካከል አንዱ ነው። ከዛ በተጨማሪ ግን ከ12 አካባቢ አሲስቶችንም ማድረግ የቻለ ተጫዋች ነውና እንዲሁ እንግዲህ በአድናቆት እየተነሳ የሚገኝ ተጫዋች ነው። 49 የጎል ተሳትፎችን ነው በአጠቃላይ በ42 በ44 ጨዋታዎች ማስመልከት የቻለውና ቪክተር ሂዮከርስ ቁጥራዊ መረጃዎች እጅጉን ያግዙታል። 25 ዓመቱ ላይ የሚገኝ ተጫዋች ነው። ስዊድናዊ አጥቂ እንደሆነ ነው የሚነገርለት። ሌላኛው ቪክተር ኦስሜን ነው። በዚህ ከአርሰናል ጋር ስማቸው እየተያዙ ከሚገኙ ተጫዋቾች መካከል አንዱ የሆነው ይህም ተጫዋች 25 ዓመቱ ላይ ይገኛል። ቪክተር ኦስሜን አምና እንግዲህ እንደምናስታውሰው 26 የሴሪኤ ጎሎችን አስቆጥሮ የስኩዴቶ አሸናፊ እንደነበር እናስታውሳለን። ጥሩ በነበረው ናፖሊ ውስጥ እንግዲህ እጅግ አስደናቂ አቋሙን አስመልክቶ ነበር። ነገር ግን ዘንድሮ የናፖሊ አቋምም ወርዷል። የቪክተር ኦስሜን ከአምናው አንጻር ሲታይም የጎል ማስቆጠር ነገሩ እንግዲህ ቀንሶ ነው የተመለከትነው። ዘንድሮ በሴሪኤ፣ በአውሮፓ ቻምፒየንስ ሊግ እንዲሁ በኮፓ ኢታሊያ እንዲሁ ደግሞ ባደረጋቸው በእነዚህ ሶስት ውድድሮች ላይ በአጠቃላይ እንግዲህ 31 ጨዋታዎች ያክል ተሰልፈው መጫወት ችሏል ዘንድሮና ያስቆጠራቸው ግቦች መጠን 17 ናቸው። ዘንድሮ ከአምናው እንግዲህ በሴሪኤው ብቻ አምና 26 ግቦችን አስቆጥሮ ነበር። የአውሮፓ ቻምፒየንስ ሊግን ከደመርንበት 31 ግቦችን በአጠቃላይ ማስቆጠር ችሎ ነበር አምናና ዘንድሮ ግን መጠነኛ መቀዛቀዝን እያስመለከተን ይገኛል። ነገር ግን አሁንም ጎል ማስቆጠሩን ቀጥሎበታልና ቪክተር ኦስሜንም በርከት ያሉ ቡድኖች እንደሚፈልጉት ይታወቃል። በቀላሉ ያገኙታል ተብሎ የሚጠበቅ አይነት ተጫዋች አይደለም። አርሰናል ይህንን ተጫዋች እንግዲህ ከቸልሲ ጋርም ፉክክር ሊገጥመው ይችላል። እንዲሁም ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ሆኖ ብቅ ሊል የሚችልበት እድል ሰፊ እንደሆነ ይታመናል እና ቪክተር ኦስሜንን ለማስፈረም ጠንከር ያለ ፉክክር ይጠብቃቸዋል ተብሎ ይታሰባል። ሌላኛውም እንዲሁ ፓሪስ ሰን ዠርሜንም የዚህ ተጫዋች አድናቂ እንደሆነ በተደጋጋሚ ሲገለጽ እንደነበር የምናስታውሰውና አርሰናሎች በቀላሉ ይህንን ተጫዋች ያገኙታል ተብሎ አይጠበቅም። ነገር ግን በዝርዝራቸው ውስጥ ከያዟቸው ተጫዋቾች መካከል ይገኝበታል። ሌላኛው አሌክዛንደር ኢሳክ ነው። በዚህ ዝርዝር ውስጥ የሚገኘው 24 ዓመቱ ላይ ይገኛል። ስዊድናዊው አጥቂም ዘንድሮ በኒውካስል ዩናይትድ በፕሪሚየር ሊጉ 30 ጨዋታዎችን ማድረግ ችሏል። 21 ጎሎችን አስቆጥሮ ሁለት አሲስቶችን ማድረግ የቻለ ተጫዋች ነው። በአጠቃላይ 23 የግብ ተሳትፎችን በፕሪሚየር ሊጉ ማድረግ የቻለ ተጫዋች ነው። አምናም ቢሆን በ22 ጨዋታዎች 11 የግብ ተሳትፎች ማድረግ ችሎ ነበር።
በኒውካስል የመጀመሪያ አመቱ ዘንድሮ ደግሞ ያንን ቁጥራዊ መረጃ ማሻሽሎ በ30 ጨዋታዎች 23 የግብ ተሳትፎች ማድረግ ችሏል። በአውሮፓ ቻምፒየንስ ሊግም አንድ ጎል ያስቆጠረበት የውድድር ዓመት እንደነበረ እናስታውሳለን ዘንድሮና አሌክዛንደር ኢዛክም አርሰናሎች ከሚፈልጓቸው ተጫዋቾች መካከል በአጥቂ ስፍራ ላይ የሚጠቀሰው ተጫዋች ነው። የአጥቂ ስፍራውን አነሳሳን እንጂ በርከት ያሉ ቦታዎች ላይ አርሰናሎች ተጫዋቾችን ማምጣት ይፈልጋሉ። በሌሎች ፕሮግራሞቻችን ደግሞ እነሱን የምናነሳሳ ነው የሚሆነው። ከዝውውር መስኮቱ መከፈት ጋር አያይዘን በርከት ያሉ ጉዳዮችን እንግዲህ ከአርሰናል፣ ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል፣ ከሌሎችም ክለቦች እንግዲህ እንደዚህ ጉዳዮችን እያነሳሳን የምንወያይ ነው የሚሆነው። የዛሬውን ፕሮግራማችንን አርሰናል የአጥቂ መስመር ተጫዋቾች ፍላጎት ላይ ይፋ አድርገ እነዚህን ጉዳዮች ላይ ዳሰናል። በቀጣይ ደግሞ የትኛውን ተጫዋች ያዘዋውራል የሚለውን ጉዳይ እየተከታተለን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም እጅጉን ከልብ አድርጌ አመሰግናችኋለሁ። ውድ አድማጮቻችን፣ በነገው ፕሮግራማችን ሌሎች ስፖርታዊ መረጃዎችን ይዘን ደግሞ እንገናኛለን። እንዲሁ ስለ ማንቸስተር ዩናይትድ የዝውውር ፖሊሲም በስፋት የምናነሳቸው ጉዳዮች ይኖሩናል። ስለ ሌሎች ክለቦችም እንዲሁም የምናነሳሳቸው የዝውውር ጉዳዮቻችንን ይዘን በቀጣዮቹ ፕሮግራሞቻችን ላይ እንመጣለን። ለዛሬው ግን ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። በነገው ፕሮግራማችን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።